ይስጥልን፣ እንደምን ውላችኋል ውድ ተመልካቾቻችን። ከአባይ ቴሌቪዥን የዕለተ ሮብ ግንቦት 21 ቀን 2016 የዜና ላፍታ የመረጃ ሰዓታችን ተጀምሯል። ፓትርያርኩ ብፁዕ አቡነ ማትያስ ቤተክርስቲያኗ ገጥሟታል ያሉትን የውስጥ ፈተና በተመለከተ ያስተላለፉትን መልእክት፣ ሀገራዊ ምክክር ኮሚሽን በአዲስ አበባ ከተማ አጀንዳ የማሰባሰብ የምክክር ምዕራፍ በዛሬው ዕለት በይፋ ማካሄድ መጀመሩን፣ እንዲሁም በነዳጅ ላይ ተደርጓል በተባለው የማስተካከያ እርምጃ ሀገሪቷ በዕዳ ምክንያት ነዳጅ ማስገባት ከማትችልበት ደረጃ ላይ ከመድረስ ታድጓታል መባሉን ጨምሮ ሌሎች የሰዓቱን አዳዲስ ጉዳዮች ይዘናል። ዜናውን እየመራው ራቢያ ከድር ከእናንተ ጋር ቆይታ አደርጋለሁ። አብራችሁን ቆዩ። በቅድሚያም ፓትርያርኩ ብፁዕ አቡነ ማትያስ ቤተክርስቲያኗ ገጥሟታል ያሉትን የውስጥ ፈተና በተመለከተ መልእክት አስተላለፉ። በየዓመቱ ግንቦት ወር ላይ የሚካሄደው ዓመታዊ የርክበ ካህናት ቅዱስ ሲኖዶስ ምልዓተ ጉባኤ በዛሬው ዕለት መካሄድ ጀምሯል። የጉባኤው መጀመሪያን አስመልክቶ ብፁዕ አቡነ ማትያስ መልእክታቸውን አስተላልፈዋል። ብፁዕ አቡነ ማትያስ በመልእክታቸው ቤተክርስቲያን ከፈተና ተለይታ አታውቅም ያሉ ሲሆን፣ ፈተናው ከተወሰነ አቅጣጫ ብቻ የሚመጣ ሳይሆን ከብዙ አቅጣጫ እንደሆነም አመላክተዋል። የቤተ ክርስቲያን መከራ ከውጭ ብቻ አይደለም ከውስጥም እንጂ፣ ከባዕድ ብቻም አይደለም ከወዳጅም እንጂ ያሉት ፓትርያርኩ የወዳጅ ፈተና እንደሚብስም ታውቆ ያደረ ነገር ነው ብለዋል። በአሁኑ ጊዜ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በከባድ ፈተና ውስጥ እያለች ትገኛለች ያሉት አቡነ ማትያስ የውጩ ፈተና ባይቀርላትም ከሱ በላይ ግን በውስጧ የሚነሱ ፈተናዎች፣ ተልእኮች በአግባቡ እንዳትወጣ እንቅፋት እንደሆነባትም አስታውቀዋል። ቅዱስ ፓትርያርኩ በመልእክታቸው ከጥንት ጀምሮ የነበረ በእግዚአብሔር ቃል የተቃኘ የጸሊያ ሂመትና የጸሊያ ነዋይ መንፈስ ባህሏ ተዘግቷል። በምትኩ ፍቅር ሂመትና ፍቅር ነዋይ ነግሰዋል። መለየትና መነቃቀፍ እየሰፋ መጥቷል። ሃይማኖታችንና ባህላችንን የማይወክሉ ኃይለ ቃል ኃላፊነት በጎደለው አገላለጽ እየተሰነዘሩ በጎቻችንን አስበርግገዋል። ድርጊቶቹ በበጎቻችን ዘንድ የነበረንን ተሰሚነትና ተደማጭነት ሊቀንሱብን እየተንደረደረ ነው ብለዋል። እነዚህና እነዚህን የመሳሰሉ ክስተቶች በውስጥ ስር በሰደዱ ቁጥር ጉዳት እያስከተሉ ነው ያሉት ቅዱስነታቸው ሰዎች ከኦርቶዶክሳውያን ቀኖናና ስርዓት ባፈነገጠ መልኩ ራስን በራስ የመሾም አባዜ እየተለመደ ነው፣ ፉክክሩ በዚህ ዙሪያ አይሏል ሲሉም ገልጸዋል። ከሁሉም በላይ ሰላም ዋና አንድነቷ ጥያቄ ላይ ወድቋል ያሉት አቡነ ማትያስ ዛሬ የተጀመረው ጉባኤም በዚህ ዙሪያ በስፋትና በጥልቀት በመወያየት ሁሉንም ሊያስማማ በሚችል መልኩ ወደ ሰላምና እርቅ ሊያደርግ የሚችለውን ስራ መስራትም ይኖርበታል ብለዋል። ሀገራዊ ምክክር ኮሚሽን በአዲስ አበባ ከተማ አጀንዳ የማሰባሰብ የምክክር ምዕራፍ በዛሬው ዕለት በይፋ ማካሄድ ጀመረ። የአዲስ አበባ ከተማ አጀንዳ የማሰባሰብ የምክክር ምዕራፍ በዛሬው ዕለት ማካሄድ ጀምሯል። ከዛሬ ግንቦት 21 ቀን ለ7 ቀን የኢትዮጵያ ሀገራዊ ምክክር ኮሚሽን በአዲስ አበባ የምክክር ምዕራፉን የሚያካሄድ ሲሆን፣ በከተማ በሚካሄደው የምክክር ምዕራፍ ከ2500 በላይ ተወካዮች እንዲሳተፉ የኢትዮጵያ ሀገራዊ ምክክር ኮሚሽን መረጃ አስታውቋል። በምክክር ምዕራፍ መርሃ ግብር ሶስት ዋና ዋና ተግባራት የሚከናወኑ መሆኑን ያስታወቀው ኮሚሽኑ ተሳታፊዎች በምክክርና በውይይት የአጀንዳ ሀሳቦችን ማምጣት፣ አጀንዳዎቻቸውን የጋራ በማድረግ ማሰባሰብና ያደራጇቸውን እንዲሁም የመፍትሄ ሀሳቦችን ያንሸራሽራሉ ብለዋል። በተጨማሪም የሂደቱ የተለያዩ ባለድርሻ አካላት ለሀገራዊ ምክክር ጉባኤ ተሳታፊ የሚሆኑ ተወካዮችንም ይመርጣሉም ተብሎ ይጠበቃል። የምክክሩ ሂደትን በተመለከተ ማብራሪያ የሰጡት የምክክር ኮሚሽኑ ማንኛውም ተሳታፊ በነጻነት ሀሳቡን የመግለጽ መብት እንዳለው የገለጹ ሲሆን፣ ተሳታፊዎች ከጥላቻ፣ ከአዋራጅና ከተንኳሽ ንግግሮች እንዲቆጠቡም አስጠንቅቀዋል። ተሳታፊዎች በምክክሩ ጊዜ መደማመጥን ከሚያውኩ፣ ሁከትን ከሚፈጥሩና መረጋጋትን ከሚነፍጉ ድርጊቶችና ንግግሮች እንዲቆጠቡ የገለጸው ኮሚሽኑ በጽሁፍ ምልክት ወይም ድምፅን የጎንዮሽ ንግግር አለማድረግና ከተሳታፊዎች የሚቀርቡ ሀሳቦችን በአክብሮት እና በጥሞና ማዳመጥ እንደሚገባም ገልጸዋል። እያንዳንዱ የምክክሩ ተሳታፊ የሚሰጠውን ሀሳብና የሚያበረክተውን አስተዋጽኦ ማክበር፣ በቅንነትና በታጋዥነት ማዳመጥ እንደሚገባም ያሳሰበው ኮሚሽኑ በሂደቱ ላይ ግልጽ ያልሆኑ ጉዳዮች ሲያጋጥሙ ማብራሪያ እንዲሰጥ መጠየቅ እንደሚቻልም ተጠቁሟል። በነዳጅ ላይ ተደርጓል በተባለው የማስተካከያ እርምጃ ሀገሪቷ በዕዳ ምክንያት ነዳጅ ማስገባት ከማትችልበት ደረጃ ላይ ከመድረስ ታድጓታል ተባለ። ባለፉት ጥቂት ዓመታት የነዳጅ ዋጋ አለመከለሱ በዋጋ ማረጋጊያ ፈንድ ላይ የነበረውን ገንዘብ ተመናምኖ እንደነበርም ተገልጿል። ለነዳጅ ግዢ የሚውለው ተቀማጭ ገንዘብ አልቆ ዕዳ እያስመዘገበ እንደነበር የገለጸው የነዳጅና ኢነርጂ ባለስልጣን አፋጣኝ የማስተካከያ እርምጃ መወሰዱ ሀገሪቷ በዕዳ ምክንያት ነዳጅ ማስገባት እንዳትችል ሊያደርግ የነበረውን ሂደት አስቀርቷል ማለቱን ካፒታል ዘግቧል። በነዳጅ ማረጋጊያ ፈንድ ላይ የነበረው መጠባበቂያ ገንዘብ አልቆ ዕዳ ማስመዝገብ ከጀመረ ወዲህ በአንድ ወር ውስጥ ከ10 እስከ 15 ቢሊዮን ብር ኪሳራ እየተመዘገበ እንደነበረም ተነግሯል። ሀገሪቷ ለነዳጅ ግዢ የምታወጣውና በዋጋ ማረጋጊያ ፈንድ ላይ የነበረው መጠባበቂያ ገንዘብ አልቆ ዕዳ በማስገባት በወር እስከ 15 ቢሊዮን ብር ኪሳራ ሲያስመዘግብ እንደነበርም ባለስልጣኑ ለካፒታል ገልጿል። በእስራኤሏ ቴልአቪቭ ከተማ በኤርትራ መንግስት ደጋፊዎችና ተቃዋሚዎች መካከል በተፈጠረ ግጭት የሰው ሕይወት አለፈ። ባሳለፍነው ሰኞ ምሽት በኤርትራ መንግስት ደጋፊዎችና ተቃዋሚዎች መካከል በእስራኤሏ ቴልአቪቭ ከተማ በተፈጠረ የቡድን ጸብ አንድ ሰው እንደተገደለ የእስራኤል ዜና ምንጮች ዘግበዋል። በብጥብጡ አምስት ሰዎች እንደቆሰሉ፣ ከነዚህም ውስጥ ሶስት ከባድ ጉዳት እንደደረሰባቸው ዘገባው አመልክቷል። 20 ያህል ኤርትራውያን ደግሞ በፖሊስ ቁጥጥር ስርም ውለዋል። ብጥብጡ የተፈጠረው የመንግስት ተቃዋሚዎች የመንግስት ደጋፊዎች ስብሰባ ወደሚያደርጉበት አዳራሽ ሂደው ተቃውሞ ባሰሙበት ወቅት እንደሆነም ተገልጿል። ኤርትራ ከ5 ቀናት በፊት የነጻነት በዓሏን ማክበሯ ይታወሳል። በዚህም በኤርትራ ከተሞችና በሌሎች የዓለም ክፍሎች የነጻነት በዓሉ ለ33ኛ ጊዜ ተከብሯል። ከጥቂት ዓመታት ወዲህ የኤርትራ የነጻነት በዓልን በማስመልከት በተለያዩ የውጭ ሀገራት በሚደረጉ ፌስቲቫሎችና በኤርትራ ደጋፊዎችና ተቃዋሚዎች መካከል የሚፈጠሩ ግጭቶችና አለመረጋጋቶች የቅርብ ጊዜ ትውስታዎች ናቸው። የአውሮፓ ህብረት የውጭ ጉዳይ ሚኒስቴሮች የዓለም አቀፍ ፍርድ ቤት ውሳኔና ትዕዛዝ ተግባራዊ እንዲሆን አሳሰቡ። የአውሮፓ ህብረት የውጭ ጉዳይ ሚኒስቴሮች ትናንት በብራስልስ ባካሄዱት የግንቦት ወር መደበኛ ስብሰባቸው አሁንም በዩክሬንና መካከለኛው ምስራቅ ላይ ትኩረት ሰጥተው ተወያይተዋል። ስብሰባው በዩክሬን የሩሲያ ጥቃት ባየለበትና በተለይም በገበያ ማዕከል ላይ የሮኬት ጥቃት በተፈጸመበት፣ በጋዛም የራፋ የስደተኞች ካምፕ በእስራኤል አውሮፕላኖች በተደበደበበት ማግስት የተካሄደ በመሆኑ የተለያዩ ስሜቶች የተንጸባረቁበትና ጠንካራ መልእክቶችም የተላለፉበት እንደሆነም ተገልጿል። የአውሮፓ ህብረት የውጭ ጉዳይ ሚኒስቴሮች ከስብሰባው በኋላ ሶስት ውሳኔዎችን ያስተላለፉ ሲሆን፣ አንደኛው የዓለም አቀፍ ፍርድ ቤት ውሳኔና ትዕዛዝ ተግባራዊ እንዲሆን ዳግም ጠይቀዋል። ሁለተኛው ደግሞ የፍልስጤም አስተዳደር ገንዘቡ እንዳያንቀሳቀስ በእስራኤል የተጣለው እገዳ እንዲነሳ ያሳሰቡ ሲሆን፣ ሶስተኛው የመንግስታቱ ድርጅት የፍልስጤም መርጃ ድርጅቶች በወንጀል ስራው እንዳይሰራ የሚደረግ ጥረት እንዲቆም ጠይቀዋል በማለት ሚኒስትሮቹ በአሁኑ ወቅት ከቀድሞ ጊዜ ይበልጥ የጋራ አቋም ያራመዱ መሆናቸውንም አውስተዋል። በስብሰባው የተገኙት ጆሴ ቦሬዝ ቀደም ሲል ወደ ስብሰባው ከመግባታቸው በፊት እስራኤል በራፋ የስደተኞች ካምፕ ላይ የፈጸመችው የቦምብ ጥቃት በጥብቅ ያወገዙ ሲሆን፣ ከስብሰባው በኋላም በሰጡት መግለጫ ይህንኑ የእስራኤልን ድርጊትና ሐማስን በእስራኤል ላይ ያስወነጨፈውን የሮኬት ጥቃትም አውግዘዋል። የተለያዩ መረጃዎችን ያደረስንበት የዜና ላፍታ የመረጃ ሰዓታችን ይህንን ይመስል ነበር። በያላችሁበት መልካም ቀን።